በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ አዳም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን። ትርጉም ተስፋ ሚካኤል ታከለ። 19ኛ ክፍል። ገድለ አዳም ዘጥቅምት። ያሬድም 665 ዓመት እስኪፈጸም ድረስ ሕይወቱን ሁሉ ያዛቸው ነበር። ዳግመኛም ባሰብናቸው በዓመታቱ ፍጻሜ ምልክት ሆነለት። ሕዝቡን ያስተምር ይጸልይላቸውም ዘንድ በአባቶቹ ሥጋ ፊት እንደ አንበሳ የጸና ነበርና። ሰይጣንም በእርሱ ላይ ቀና። እርሱ ለልጆቹ ባለመፍረዱ ያለ ፈቃድ ይሰሩ ዘንድ። ሰይጣንም በመልካም ሰው አምሳል ተገለጠ። እርሱና ከሰራዊቱ አምስት ነበሩ። ከእነርሱም ያማረ ጺም ያለው ቁመቱም ከቤቱ በር የሚደርስ ነበር። ያሬድንም ከውስጧ ጠሩት። ያሬድም ወጣ። እንደ መልካም ሰዎች ደምግባታቸው ያማረ ሆኖ አገኛቸው። ከመልካቸው ከደምግባታቸው የተነሳ አደነቀ። ከቃየል ልጆች እንዳይሆኑ በልቡ አስቧልና። ዳግመኛም በልቡ የቃየል ልጆች ወደዚህ ተራራ ይወጡ ዘንድ አይችሉም አለ። በውስጣቸውም እነዚህን የሚመስሉ መልከ መልካሞች የሉም። ከእነዚህ ሰዎች ከዘመዶቼ አንድስ እንኳ የለም፣ እነዚህ የተሰደዱ ናቸው እንጂ። ያሬድም ከእነርሱ ጋር እጅ ተነሳሳ። ከእነርሱ ጋር ያለ ሽማግሌንም አለው፣ አባቴ ሆይ ምልክትህን አስረዳኝ፣ ከአንተ ጋር ያሉ እነዚህስ እነማን እንደሆኑ ንገረኝ። እኔ እንደ ስደተኛ አይሃለሁና አለው። ሽማግሌውም ያለቅስ ዘንድ ጀመረ። ሌሎችም ከእርሱ ጋር አለቀሱ። አረጋዊውም ልጄ ሆይ አታውቀኝምን? አለው። አላውቃችሁም አለው። ሽማግሌውም እኔ እግዚአብሔር በመጀመሪያ የፈጠረው አዳም ነኝ። ይህም አቤል ልጄ ነው። ሰይጣን ባደረበት በወንድሙ በቃየልም ተገደለ። ይህ ሴትም ከእግዚአብሔር የለመንኩት ለእኔም የሰጠኝ ልጄ ነው አለው። በአቤል ፈንታም አጽናናኝ። ይህ የሴት ልጅ ሄኖስም ልጄ ነው። ይህ ሌላውም የሄኖስ ልጅ ቃይናን ነው። ይህም የቃይናን ልጅ መላልኤል ነው። ይህንም አባትህ አመለከተኝ። ያሬድም ከመልካቸውና ከሽማግሌው የተነሳ አደነቀ። አረጋዊው ሽማግሌውም ልጄ ሆይ አታድንቅ፣ እኛ ዓለም ከተፈጠረ ጀምሮ እግዚአብሔር በፈጠራት በገነት በደቡባዊ ምድር እንኖራለን። እናንተ በታች በምትኖሩበት በገነት ግን ያኖረን ዘንድ አልወደደም። ትእዛዙን በተላለፍኩ ጊዜ ከእርሱ አስወጣኝ። ከዚህችም ቤት የምኖር ሆኜ ቀረሁ። ከባድ የሆኑ ችግሮችም ደረሱብኝ። ዕለተ ሞቴ በተቃረበ ጊዜም በመልካም ስነ ምግባር ሕዝቡን ይጠብቅ ዘንድ ልጄ ሴትን አዘዝኩት። ትእዛዙም ከአንዱ ወደ አንዱ እየተላለፈ ቆየ። ልጄ ያሬድ ሆይ እኛ በጥሩ ቦታዎች ውስጥ ነን። እናንተ ግን አባትህ መላልኤል በዚህች እንዳላችሁ እንዳስረዳኝ በድካም ውስጥ ናችሁ። ብዙ ጥፋት ይመጣል፣ ሁሉንም ምድር ያሰጥመዋል አለኝ። ስለ እናንተ በመፍራቴም ልጄ ሆይ ተነሳሁ። ልጆቼንም ከኔ ጋር ይዤ አንተንም ልጆችንም እናይ ዘንድ ወደዚህ ወጣሁ። እኔም በዚህች ቤት ቆመህ ስታለቅስ አገኘሁህ። ልጆችንም በዚህ ተራራ ተበትነው በበረሃ በድካም ናቸው። ልጄ ሆይ እኛ በመንገድ እስከዚህ ድረስ በመጣን ጊዜ ከዚህ ደብር ግርጌ ሌሎች ሰዎችን አገኘን። እነርሱም ባማረች እጽዋት ፍሬያት በበዙባት ብዙ ልምላሜም ባለባት ምድር ናቸው። ይህችም የገነት አምሳል ናት። ባገኘናቸው ጊዜ እናንተም እንደ እነርሱ ናችሁ ብለን አመሰገንን። አባትህ መላልኤል እነርሱ እንደ እነርሱ አይደሉም እስኪለን ድረስ። ልጄ ሆይ ዛሬም ምክሬን ስማ። አንተም ዘርህም ካላችሁበት ከዚህ ሕማም ታርፉ ዘንድ ወደ እነርሱ ውረዱ። ወደ እነርሱ መሄድ ካልፈለጋችሁ ተነስተህ ወገኖችህን ያዝ፣ ከእኛ ጋር ወደ ገነት ና፣ በአማረች ምድርም ተቀመጥ። አንተና ወገንህ ከምትኖሩበት ከዚህ ስቃይ ታርፋላችሁ አለው። ያሬድም ይህን ነገር ከሽማግሌው በሰማ ጊዜ አደነቀ። ወዲያና ወዲህ ተመላለሰ። በዚህች ቀን ከልጁ አንድስ እንኳ አላገኘም። ሽማግሌውም መልሶ እስከዚያች ቀን ድረስ መሸሸጊያችሁ የት ነበር አለው።
ሽማግሌውም አባትህ ባያመለክተን ባላወቀን ነበር አለው። ያሬድም ነገሩ እውነት እንደሆነ አመነ። ሽማግሌውም ያሬድን ነገሩ እውነት ከሆነ ለምን ተመለስክ አለው። ያሬድም ከአንተ ጋር ስለመምጣት ወደ ነገርከኝ ሰዎች ስለመውረድም ከልጆቼ አንዱን አማክረው ዘንድ እፈልጋለሁ አለው። ሽማግሌውም ምክሩን በሰማ ጊዜ ዛሬ መማከሩን ይተው ዘንድ ያሬድን አለው፣ ከኔ ጋር ና ምድሪቷንም እንያት፣ እኛ የምንኖርባት ምድር ካላስደሰተችህ ትኖራለህ፣ ወገንህንም ከእኛ ጋር እናመጣለን፣ ደስ ካለችህም ወደ ቦታ ትመለሳለህ አለው። ያሬድም ከልጆቹ አንዱን እንኳ ያማክረው ዘንድ ሳይመጣ እንዲወጣ አጓጓው። ያሬድም ከቤት ወጣ፣ ከእነርሱ ጋር በመካከላቸው ሄደ። እነርሱም የቃየል ልጆች መኖሪያ ወደ ሆነው ወደ ተራራው ራስ እስከሚደርስ ድረስ ያረጋጉት ነበር። ሽማግሌውም ጓደኞቹ አንዱን አለው፣ እኛ የገሌን ስራ ይዘናል፣ ያሬድን እናለብሰው ዘንድ ምርጥ ልብስን ወደ ቤት አመጣን። ከእነርሱ አንዱንም እገሌ ሆይ ተመለስ አለው። እኛ እስክትመጣ ድረስም ያሬድንም እስክናለብሰው ከዚህ እንቆያለን። እንደኛም ደምግባቱ ያማረ ይሁን፣ ወደ ምድራችንም ይገባ ዘንድ የተገባ ይሁን አለ። ከእነርሱ አንዱም ተመለሰ። ትንሽ ራቅ እንዳለ ሽማግሌ ጠራው። መጥቼ እስክነግርህ ታገስ አለው። እርሱም ቆመ። ሽማግሌውም ወደ እርሱ ሄደ፣ እንዲህም አለው፣ የረሳነው ተግባር ይህ ነው። በቤት ውስጥ በስጋዎች በአጽሙ አብሮ የሚያበራውን ቀንዲል አጥፋ፣ ፈጥነህም ድረስብን አለው። ሽማግሌውም ሄደ፣ ወደ ጓደኞቹና ወደ ያሬድም ተመለሰ። እነርሱም ከተራራው ወረዱ። ያሬድም ከእነርሱ ጋር ወረደ። በቃየል ልጆች ቤት አካባቢ በሚገኘው ውሃ አጠገብም ተቀመጡ። ልጆቻቸውም ጓደኞቻቸውም ልብሱን እስኪያመጣ ይጠብቁት ነበር። ይህ የተመለሰውም ቀንዲሉን አጠፋ። ደርሰውም ምትሃትን አመጣ፣ አሳያቸው። ያሬድም በተመለከተ ጊዜ ከመልኩ ከደምግባቱ የተነሳ አደነቀ፣ በልቡም ተደሰተ፣ እውነት እንደሆነም አመነ። እነርሱም ተቀምጠው እያለም ከእነርሱ ሦስቱ ተነሱ፣ ወደ ቃየል ልጆች ቤትም ገቡ። ዛሬ እኛም ጓደኞቻችንም እንበላ ዘንድ ወደ ውሃው አምጡልን። የቃየል ልጆችን በተመለከቷቸው ጊዜ ከእነርሱ የተነሳ አደነቁ። በሐሳባቸውም እነዚህ መልከ መልካሞች ናቸው፣ እነርሱን የሚመስል ፈጽሞ አላየንም አሉ። ተነስተውም ከእነርሱ ጋር ጓደኞቻቸውን ያዩ ዘንድ ወደ ውሃው አካባቢ ወጡ። መልካምንም አገኙ። ይሰበሰቡ ዘንድም እርስ በርሳቸው ተጠራሩ። እነዚህን መልከ መልካሞችም ያዩ ዘንድ ወንዶችም ሴቶችም ወደ እነርሱ ተሰበሰቡ። ሽማግሌውም እኛ በዚች ምድራችሁ ስደተኞች ሰዎች ነን፣ ከእናንተ ጥሩ መብል መጠጥም ሴቶችንም አምጡ፣ በእናንተ ዘንድም እንረፍ አላቸው። እነርሱም ይህን ነገር የሽማግሌውን ነገር በሰሙ ጊዜ ሁሉም ከቃየል ልጆች እያንዳንዱ ሚስቱን በሌላም በኩል ሴት ልጁን ያመጣ ነበር። ወደ እነርሱም ብዙ ሴቶች ደረሱ። ከእነርሱም እያንዳንዱ ያሬድን ለራሱ ወይም ለሚስቱ ይፈልገው ነበር። ሁሉም እንደዚህ ያደርጉ ነበር። ያሬድም ይህን ሲያደርጉ በተመለከተ ጊዜ ከእነርሱ የተነሳ ሰውነቱ ተመሰጠች፣ ተጨነቀች። ከምግባቸውም አልተመገበም፣ ከመጠጣቸውም አልጠጣም። ሽማግሌውም ነፍሱ እንደተጨነቀች ተመለከተ። ያሬድንም አትዘን፣ እኔ ታላቅ ሽማግሌ ነኝ አለው። የምሰራውን ስራ እንዳየህ እንዲሁ እንደኔ አድርግ፣ እጆችህን ዘርጋ፣ ከእነርሱንም አንዷን ውሰድ አለው። ሌሎች ከእነርሱ አምስት ጓደኞችም በያሬድ ፊት እንዲሁ አደረጉ። እርሱ እንደነርሱ ያደርግ ዘንድ ያሬድም መጥፎ ሲያደርጉ በተመለከታቸው ጊዜ አለቀሰ። በሕሊናውም አባቶቼ እንዲህ አደረጉ አለ። በዚያን ጊዜም ያሬድ እጁን ዘረጋ፣ በተቃጠለ ልቦና በብዙ ለቅሶም ለመነ፣ ከእጃቸው ያድነውም ዘንድ ከእግዚአብሔር ምሕረትን ፈለገ። ያሬድ በጸለየ ጊዜም ሽማግሌውም ጓደኞቹም ሸሹ፣ በጸሎቱ ቦታ ይቆሙ ዘንድ አልቻሉም። ያሬድም ተመለሰ፣ አላያቸውም። ነገር ግን ሰውነቱ በቃየል ልጆች መካከል ቆሞ አገኘ፣ አለቀሰም፣ እንዲሁም አለ፦ አቤቱ ጌታዬ ሆይ፣ አባቶቼ ካስረዱኝ ከእነዚህ ጋር እንዳታጠፋኝ ዛሬም ጌታዬ አምላኬ ሆይ እነዚህ ያሳዩኝ አባቶቼ እንደሆኑ አስቤ ነበር። ዛሬ ግን በዚህ ጥሩ ሁኔታ ምትሃት የሆኑብኝ ሰይጣናት ሆነው አገኘኋቸው፣ እኔ አውቄባቸዋለሁና። ዛሬም ጌታዬ ሆይ ከእነዚህ ሰይጣናት እንዳዳንከኝ እኔ በመካከሉ ከቆምኩበት ከዚህ ዘር ወገን አድነኝ። ከመካከላቸው ያወጣኝ ዘንድም መልአክህን ላክ፣ ከመካከላቸው እሸሽ ዘንድም ኃይል የለኝምና አለ። ያሬድም ጸሎቱን በፈጸመ ጊዜ እግዚአብሔር መልአኩን ወደ እርሱ ላከለት። ከመካከላቸውም ወሰደው፣ ከተራራው ላይም አስቀመጠው። መንገዱንም አሳየው፣ አስረዳው፣ ከእርሱ ጋርም ሄደ። የያሬድ ልጆችም ከሰዓት በኋላ ይጎበኙት ዘንድ ልማድ ነበራቸው። ከእርሱም ይባረኩ ይመረቁ ነበር። በሚሰሩት ሁሉ ይማከሩ ነበር። ስራ ሲኖርም ይሰሩለት ነበር። በዚህ ሰዓት በመጡ ጊዜም ያሬድን አላገኙትም። ቀንዲሉ ጠፍቶ የአበው ሥጋ አጽምም ወድቆ አገኙት። በእግዚአብሔር ኃይልም ከእነርሱ ቃል ትወጣ ነበር። እነርሱም ልጃችን ቃየልን እንዳታጠፋው ያጠፋው ዘንድ ፈልጎ ሰይጣን በልጃችን ምትሃት አደረገበት አሉ። እነርሱም የሰማይና የምድር አምላክ ሆይ ከሰይጣን እጅ ልጃችንን አድነው፣ ሰይጣን በፊቱ ታላቅ ምትሃትን አድርጓልና ይሉ ነበረ። በእግዚአብሔር ኃይልም ብዙ ስነ ምግባራትን ይነጋገሩ ነበር። የያሬድ ልጆችም ይህን ቃል በሰሙ ጊዜ ፈሩ፣ ስለ አባታቸውም አለቀሱ። በእርሱ ላይ የደረሰበትን እነርሱ አያውቁም ነበርና። በዚህች ዕለት ፀሐይ እስኪገባ ድረስ ስለ እርሱ ያለቅሱ ነበር። ያሬድም መጣ፣ ፊቱም የከፋ ነበር። ወደ ቤት በቀረበ ጊዜም ከአባቶቹ በመለየቱ ሐሳቡ ደክሞ ሥጋውም አዝኖ ልጆቹ አዩት። ወደ ቤትም ፈጠኑ፣ በአንገቱም ተጠምጥመው አለቀሱ። አቤቱ አባታችን ሆይ እስከ ዛሬ የት ትተኸን ሄድክ? ይህ ልማድህ አይደለምና አሉት። ዳግመኛም አባታችን ሆይ ከዚህ ቦታ በተሰወርክ ጊዜ ከአባቶቻችን በድኖች ቀንዲሉ መብራቱ ጠፍቷልና ወድቀውም ቀርተዋል፣ ድምፅም ከእነርሱ ይወጣ ይሰማ ነበር አሉት። ያሬድም ይህን በሰማ ጊዜ አዘነ፣ ወደ ቤትም ገባ። በድኖችንም ወድቀው መብራቱም ጠፍቶ አገኛቸው። ከእነርሱም ከሰይጣን እጅ የሚድንበትን ይሹለት ነበር። ያሬድም በበድኖቹ ላይ ወደቀ፣ እጅም ነሳቸው፣ አለም፦ አባቶቼ ሆይ እናንተን በምፈልግበት ጊዜ እግዚአብሔር ከሰይጣን እጅ አዳነኝ። እኔም እግዚአብሔርን ትለምኑት ዘንድ እለምናችኋለሁ፣ እስከምሞትባት ቀን ድረስ ከእርሱ ከሰይጣን ይጠብቀኝ ይሰውረኝም ዘንድ አለ። ልመናቸው አማላጅነታቸው ከሊቃነ ጳጳሱ አለቃ ከባስልዮስ ከንጉሳችን ከኃይለ ሥላሴ ከወራሴ መንግስት ከአምሃ ሥላሴ ጋር ለዘላለሙ ይኑር አሜን። ምዕራፍ 8 ገድለ አዳም ዘኅዳር። ይቆየን።